ከከበድ ካለውም ጀምርና ስንት ተከፈለሽ? ያው አጓጊ ጥያቄ ስለሆነ ብዙ ጊዜ ምንድነው በእኛ ሀገር የወንድ ልጅ ደሞዝና የሴት ልጅ እድሜ አይጠየቅም ይባላል። እና ቅድም በነፃነት እድሜዬን ተናግሬያለሁና ደሞዙ ይቆየኝ፣ በእድሜው ይካካስልኝ። ምክንያቱ ምንድነው? ምክንያቴ ምንድነው የማልመልስበት? እሺ፣ እንዴት አመሻችሁ? በጣም ደስ ብሎኛል ዛሬ በእውነቱ። እና ትላንትና ያው ቴዲ ቅድም ነግሮልኛል፣ ሌሊት 8 ሰዓት ነው ከቀረጻ የገባሁትና ለዛ ነው ዛሬ ያረፈድኩትኝ። ከወንበሬ ተነስቼ ይቅርታ ጠይቃችኋለሁኝ ስላረፈድኩ። እሺ፣ ጌችዬ ጥያቄ አላቸው ብሎኛል። ከጥያቄ በፊት ግን እንደው የተሰማኝን፣ ግሩሜ ማኔጀሬ ነው፣ ግሩም በላይ ይባላል። የተሰማኝን ስሜትና ዛሬ ጌች በጣም ትልቅ ደስታ ነው የፈጠርክልኝ፣ ዳጊን ስለጋበዝክልኝ በጣም እጅግ ደስ ብሎኛል። እና ማወቁ ገርሞኛል። ስለ እኔ ቢያወሩ ደስ የሚሉኝ ዳጊ ጌትነትና ቴዲ ተክለአረጋይ ናቸው። እና የልቤን ስለሞላህልኝ ጌችዬ አንተንም በጣም አመሰግናለሁ። ዳጊዬ ስለተገኘህልኝ እጅግ አድርጌ አመሰግናለሁ የኔ ጌታ። ቴዲዬ ይድረስልኝ ምስጋናዬ። ኢቭ ዳይፐር፣ ከኢቭ ዳይፐር ጋር በምንድን ነው መሰላችሁ ግንኙነቴ? መጀመሪያ ያው ለሴቶች ትልቅ ቦታ አለኝ። እኔ ሴት ናት ያሳደገችኝ። ብዙ ራሴ ላይ ብዙ ሰርቻለሁኝ። ልጅነቴ ላይ እነ ዳጊ ልጅ ነች ይላሉ እስካሁን ድረስ፣ ግን አሁን 30 ዓመት ሞልቶኛል ዳጊ፣ በነገር ላይ ትልቅ ልጅ ሆኛለሁ። እና የመጀመሪያ ያው በሴቶች ጉዳይ የሚመጣን menstruation የመጀመሪያ ግንኙነቴ ከኢቭ ሞዴስ ጋር ነበረ። እና ብዙ ጊዜ brand ambassador አድርገው ሲሾሙኝ product ኣቸውን በደንብ ማወቅ እፈልጋለሁ፣ በደንብ በምን ልክ ጥራት እንዳለው፣ ምክንያቱም ፊት ለፊት የምታየው እኔ ነኝና የኢትዮጵያ ሕዝብ ላይ በሙያዬ ብቻ ሳይሆን በማቀርብለትም ነገር እውነት ለመናገር ከባህሪ አንስቶ የማቀርብላቸው ነገር ምንድን ነው የሚለውን ነገር በደንብ ተጠንቅቄ መስራት እፈልጋለሁ። እና ኢቭ በእርግጥ ልጅ የለኝም እንደምታውቁት፣ ኢቭ የህፃናት ዳይፐርን እግዚአብሔር እንግዲህ ከዚህ በኋላ ልጅ ከሰጠኝ በሱ የመጀመሪያውን በሱ አደርጋለሁ። ግን ከኢቭ የሚለውን company ወይ ደግሞ brand የማውቀው ከራሴ ሴትነት ጋር ተያይዞ ነው እና የዚህ ትልቅ company brand ambassador በመሆኔ ትልቅ ክብር ይሰማኛል። እና ያው ሴት እህቶቼም ለራሳቸውም እንዲሁም ለህፃናት ልጆቻቸው በእኔ አመኔታ የኢቭን product እንዲጠቀሙ በዚሁ መልእክቴን አስተላልፋለሁኝ። እጅግ አድርጌ አመሰግናለሁ brand ambassador ስላደረጋችሁኝ። እኔም ባለኝ የሙያ ያው product ኡ ላይ ትንሽ ካወራሁኝ ስለ ራሴ ሙያ ደግሞ ሳወራ የምናቀርብበትንም መንገድ በደንብ በጥንቃቄ ሰርተን እንድናቀርብ ሙያዊ ግዴታዬን ለመወጣት ያው በዚሁ ቃል እገባለሁኝ። ከዚሁ ባሻገር ያለውን ከእናንተ ጥያቄ ከመጣ ለመመለስ ፈቃደኛ ነኝ። ስለተገኛችሁ ስለመረጣችሁኝ እጅግ አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ። እሺ፣ ከከበድ ካለውም ጀምርና ስንት ተከፈለሽ? ያው አጓጊ ጥያቄ ስለሆነ ብዙ ጊዜ ምንድነው በእኛ ሀገር የወንድ ልጅ ደሞዝና የሴት ልጅ እድሜ አይጠየቅም ይባላል። እና ቅድም በነፃነት እድሜዬን ተናግሬያለሁና ደሞዙ ይቆየኝ፣ በእድሜው ይካካስልኝ። ምክንያቱ ምንድነው? ምክንያቴ ምንድነው የማልመልስበት? ብዙ ጊዜ በእኛ ሙያ ላይ brand ambassador ስንሆን ቅድም እነ ዳጊዬም እነ ቴዲም ሲያወሩ የነበረ አለ፣ ብዙ profile ኦች አሉ፣ ብዙ የደከምንባቸው ነገሮች አሉ። እና አንዳንዴ ከሱ ጋርም balance አድርጌ ነው። እኔ ስራዬን በጣም እወደዋለሁ። በጣም በጣም የመጀመሪያ ብዙ interview ዎች ላይ አውርቼዋለሁ። የመጀመሪያ ደስታዬ እኔ እዚህ ሙያ ውስጥ መኖሬ ነው። በተለይ ተዋናይ መሆኔ። ይሰማል? እሺ፣ ብዙ ደስተኛ የምሆነው ተዋናይ በመሆኔ ነው። ምክንያቱም ምንድነው ተዋናይ ስለመሆን አንድ ነገር ጠቆም ሳደርግ የሌሎችን ስሜት ወይ ደግሞ የሌሎችን የሰዎችን ስሜት በእነሱ ጫማ ላይ ቆሞ የእነሱን ስሜት feel ማድረግ ነው። እና ማስታወቂያም ስሰራ ልክ እንደዛ ነው የሚሰማኝ። በደንብ feel አድርጌው ነው፣ በደንብ አውቄው ነው ማስተዋወቅ የምፈልገው። ስለዚህ በስራዬ ውስጥ ነው ደስታዬ እና አንዳንዴ ከክፍያዬ ጋር እንትን ላላወዳድረው እችላለሁ እና የክፍያው ጉዳይ ይደምቅና የስራው ጉዳይ ትንሽ ቀዝቀዝ ይላል። ስለዚህ እሱኛውን attention ስለማልፈልገው የደሞዙ ጉዳይ ይቆየኝ፣ ቅር ካላላችሁ በጭብጨባ ቅር አለማለታችሁ። እሺ፣ አመሰግናለሁ። ሌላ የስንት ዓመት ኮንትራት ነው ለሚለው የአንድ ዓመት ኮንትራት ነው ከኢቭ የህፃናት ዳይፐር ጋር ውላችን። የቢልቦርድ እንዲሁም የቴሌቪዥን ማስታወቂያ እንዲሁም የሬዲዮ የድምፅ ማስታወቂያ የአንድ ዓመት ውል ነው ያለን። እሺ፣ የተወሰነ ነገር ስለ ስራው ብትይን ይላል። ያው አጠገብ ያለው ግርሜ ማኔጀሬ ነው። የዚህን ጥያቄ ጉዳይ ለእሱ እድል ልስጠው። እሱም ዝም ከሚል አይመስላችሁ?
እሺ፣ አመሰግናለሁ። ያው ጠቅለል ተደርጎ የተጠየቀ ጥያቄ ነው። ጠቅለል አድርገን ለመመለስ ያህል ያው መጀመሪያ መሲ ገልጸዋለች። ከኢቭ Baby Diaper ጋር አብረን በጋራ ለመስራት መጀመሪያ ከሳሚ ጋር ነው መጀመሪያ የተነጋገርነው። ሳሚ ነበር ያወራን። ከሳሚ ጋር ያለን መልካም ግንኙነት እሱም ጥሩ ነገሮችን ይዞልን ቀረበ። እኛም ለስራው ጥሩ ፍላጎት ስለነበረን ከመሲ ጋር አቀራረብናቸው። ያሉትን ነገሮች ተቀራርበን አወራን። ጥሩ ግንኙነት ነበረን። እነሱም ተረድተውን እኛም ተረድተናቸው መልካም ስራ ለመስራት ደስ በሚል ፍላጎት ቀን ብቻ አይደለም በጣም በፍጥነት ለማድረስ ሌሊትም ጭምር ሰርተን ቅድም እንደተገለጸው እስከ ሌሊት 8 ሰዓት ድረስ ነው ቀረጻ ላይ የነበርነው። በጥሩ ሞራል እና በጥሩ ፍላጎት የተሰባሰበ team ነው። ከዚህ በኋላም ቆንጆ ስራ እንሰራለን ማለት ነው። አመሰግናለሁ።
እሺ ሳሚዬ፣ ሞቅ አድርጌ አመሰግንሃለሁ ብዬ ነው፣ ዘንግቼ አይደለም። የሁለተኛው ጥያቄ ምንድን ነው? ከስራው ጋር በተያያዘ I think የመጀመሪያው ላይ የመለስኩት ይመስለኛል። አንዳንድ ጊዜ ምስጋና ዝም ብሎ ያለ ቦታው ሲመጣ ብዙ ጊዜ አንድ ራሴን የምጠይቀው ጥያቄ ምንድን ነው? ሰዎች መንገድ ላይ "መስኪ እንዴት ነሽ፣ ሰላም ነሽ ወይ?" ብለው ሲጠይቁኝ ራሴን የምጠይቀው ይሄ ሰውዬ በምንድን ነው የሚያውቀኝ ብዬ እጠይቃለሁኝ። ብዙ የምንታወቅባቸው ምክንያቶች አሉ። አሁን በብዙ ምክንያት በብዙ አጋጣሚዎች እና የሚያውቅበትን ስራ ሲነግረኝ ነው፣ እዛ ውስጥ ነው ደስታዬ። ይሄ የመደነቅ or የብዙ የ follower የማግኘት ጉዳይ ሳይሆን ስራውን በደንብ ሰርተሻል የሚል እውቅና ነው ብዙ ጊዜ የምፈልገው እና ጎበዝ በርቺ መባልን ነው። ከዳጊ ጋር አምስተኛ ቲያትራችን ነው አሁን የምሰራው እና የመጀመሪያው የቃቄ ውርድወት passion ነው ያለኝ። መጀመሪያ ላይ ስሰራ የነበረው ቲያትር ላይ የነበረኝ passion ነው ያለኝ እና ሁል ጊዜ የኢትዮጵያን ሕዝብ ምን እላለሁ፣ ጥሩ ነገር ከሰራንላቸው እነሱ እኛን ከመመልከት ወደኋላ አይሉም በብዙ ማክበር ውስጥ። ስለዚህ ሁሌ ስሜ ሲነሳ እንዲነሳ የምፈልገው በስራ ውስጥ ነው። ለዛ ነው ብዙ የ social media ጉዳይ ላይ ምናምን ትንሽ ቀዝቀዝ ያልኩኝ ነኝ። ያው ብዙዎቻችሁ ታውቃላችሁ፣ ወዳጆቼም አንዳንድ ሀሳቦች ይሰጡኛል። ስለዚህ ሰዎች ሲያነሱኝ እኔን በስራዬ እንዲያነሱኝ እፈልጋለሁኝ። ቅድም ቴዲ እንዳለው ነው፣ ሁል ጊዜ ጀማሪ ነኝ ብዬ አስባለሁ። ይሄን እንደው ትሁት ለመሆን ለመናገር ያህል ሳይሆን ገና እየጀመርኩ እንደሆነ ይሰማኛል። ብዙ ነገር መስራት እንደምችል አምናለሁኝ። ብዙ ነገር መስራት እንዳለብኝም ይገባኛል። ለራሴ ቤት ስራ እሰጣለሁኝ። ትልልቅ ስራዎች ነገ ሰርቼ እመጣለሁኝ። ስለዚህ brand ambassador ሆኜ እዚህ ስቀመጥ ዝም ብሎ እንደው ቁመና አለኝ I don't know፣ እንግዲህ እናንተ ታውቃላችሁ። So ቁመና መልክ ምናምን የሚባለው ጉዳይ ሳይሆን ስራ profile ሲወራ እንኳን የሚወራ ነገር ቢኖር መልካም ነው ብዬ አምናለሁ በራሴ። በቂ የሚወራ ነገር አለኝ ብዬ አላምንም። ብዙ ነገር የመስራት ሀሳብ አለኝ። አቅምና እድሜ ጤና እግዚአብሔር ይስጠኝ። ከዚህም የተሻለ እሰራለሁኝ። ስለዚህ ስለ ስራዬ ቅድም ስላወሩት ጉዳይ የማስበው እኔ ይሄንን ነው። ገና እየጀመርኩኝ እየተማርኩ እንደሆነ ነው የማስበው። ስለሰጡኝም ጥሩ የሆነ መልካም ሀሳብ ቴዲዬንም ዳጊንም በዚሁ አጋጣሚ በጣም አመሰግናለሁ። ምናልባት ኢቭ ዳይፐር የመጀመሪያ ስራዬ ነው ብለን እናስበው። ከዚህ በኋላ ብዙ የመስራት ሀሳብ ስላለኝ።
እናመሰግናለን።